ከፍተኛ ፍንዳታ ሊኖር ይችላል። መሬት መንቀጥቀጡ እስከ መቼ ይቀጥላል? ኢትዮጵያ የምትገኝበት የምድር ክፍል ከብዙ የተፈጥሮ አደጋዎች የራቀ እንደሆነ ይነገራል። ለሰው ልጅ መኖሪያነት እጅግ በጣም ምቹ ከሆኑ አካባቢዎች እንዲሁ ቀዳሚ እንደሆነ ነው የሚነገረው። በዓለማችን እንደ ኢንዶኔዥያ፣ ህንድ፣ ጃፓን፣ ቻይና፣ ቺሊ፣ ባንግላዴሽ፣ አሜሪካና ሌሎች ትልልቅ የሚባሉ ሀገራት በየዓመቱ በተፈጥሮ አደጋ በርካታ ዜጎቻቸውን ያጣሉ። ኢትዮጵያ ውስጥ ብዙ ሰው የሚሞተው በተፈጥሮ ሳይሆን በጦርነት ነው። በቅርብ ጊዜ ታሪክ በተፈጥሮ አደጋ የበርካታ ሰዎች ሕይወት ያለፈው በጎፋ ዞን ባጋጠመው የመሬት መንሸራተት ነበር። በኢትዮጵያ ውስጥ የሚያጋጥሙ የተፈጥሮ አደጋዎች እንደ ጎርፍ፣ የመሬት መንሸራተትና መሬት መንቀጥቀጥ ናቸው። አሁን ላይ ደግሞ ስጋት እየሆነ የመጣውና እየተደጋገመ የሚገኘው የመሬት መንቀጥቀጥ ሆኗል። ባለሙያዎች አሁን በተደጋጋሚ እየተንቀጠቀጠ ያለው የምድር ውስጥ ያለ የቀለጠ አለት መንቀሳቀሱን ባለማቆሙ ወይም ባለመርጋቱ ነው ሲሉ ይደመጣሉ። ይህ የቀለጠ አለትም ወደ ምድር በእሳተ ገሞራ መልኩ ካልፈነዳ መንቀጥቀጡ ሊቀጥል ይችላል እያሉ ይገኛል። በዓለማችን የእሳተ ገሞራ ፍንዳታ ስጋት ካለባቸው ሀገራት መካከል አንደኛዋ ኢትዮጵያ መሆኗ ይታወቃል። ይህንን ጉዳይ ዘርዘር አድርገን እንመለከተዋለን። አብራችሁን ቆዩ። አዲስ አበባ በአንድ ወር ውስጥ ለአራተኛ ጊዜ በንዝረት ተንጣለች። ከአፋር ቀጥታ ኢትዮጵያን ለሁለት ከፍሎ በሚወርደው ታላቁ የምስራቅ አፍሪካ ስምጥ ሸለቆ ላይ እያጋጠመ ያለው የመሬት መንቀጥቀጥ ወደፊት ሊቀጥል እንደሚችል ባለሙያዎች እየተናገሩ ይገኛል። ይህ ክስተት ለበርካቶች እንግዳ በመሆኑ ድንጋጤው በመጠኑ እየጨመረ ይገኛል። ፍራሽ አውርደው ውጭ ያደሩን በርካቶች ናቸው። በእርግጥ አዲስ አበባ ላይ ያጋጠመው የመሬት መንቀጥቀጥ ጃፓንና ኢንዶኔዥያ ላይ ቀለል ያለ ዳንስ ነው። የሚንቀጠቀጥ ክስተት የሚባልም አይደለም። ለኢትዮጵያን ግን ክስተቱ አዲስ ሆኗል። አዲስ መሆኑ ግን አደጋውን ይጨምረዋል እንጂ አይቀንሰውም። መሬት መንቀጥቀጥ አጋጥሞ የማያውቅ ከሆነ ግን ጥንቃቄዎች አልተደረጉም ማለት ነው። የአዲስ አበባ ረጃጅም ህንፃዎች ጠንከር ያለ የመሬት አደጋ ቢያጋጥማቸው ጉድ ሊፈላ ይችላል። አዲስ አበባ ትናንት መንፈቅ ሌሊት ላይ ተንዘፍዝፋለች። ዛሬም ቀትር ላይ እንዲሁ ደግሟታል። ባለፉት ሳምንታት ሁለት ጊዜ ነዝሯታል። ነገር ማስጠንቀቂያ ሆነ እንዴ በሚል ፍርሃታቸው ከፍ ያለባቸው በርካቶች ናቸው። ይህን ጉዳይ የሚከታተልና አስቀድሞ ማስጠንቀቂያ የሚሰጥ ተቋም ኢትዮጵያ ውስጥ ስለመኖሩ አይታወቅም። ካለም ግፋ ቢል ወጥቶ ሊኖር ስለሚችለው ክስተት አስቀድሞ ትንበያ መስጠት ይገባው ነበር። ነገር ግን አደጋው ከተፈጠረ በኋላ ትንታኔ መስጠት እንጂ አስቀድሞ ተንብዮ ተጠንቀቁ የሚል አልተገኘም። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ዳይሬክተር የሆኑት ዶክተር ኤልያስ ደዊ ግን የመሬት መንቀጥቀጡ ይቀጥላል ሲሉ ተደምጠዋል። እንደ ባለሙያው ገለጻ በተከታታይነት የመሬት መንቀጥቀጥ እየተከሰተ ያለው በመሬት ውስጥ ያለው የቀለጠ አለት ወይም ማግማ እንቅስቃሴ ማድረጉን መቀጠሉ እንደሆነ ይናገራሉ። የመሬት መንቀጥቀጥ በመሬት ውስጥ አለቶች ግጭት ሲፈጥሩ አሊያም ሲላቀቁ በሚፈጠረው ክፍተት ከፍተኛ ድምፅ ሲገባ የሚከሰት ሲሆን ድንገተኛ የመሬት መንቀጥቀጥ አሊያም ንዝረት ይባላል። በዚህ ከፍተኛ መንቀጥቀጥ ሲያጋጥም የመሬት መናድ፣ የህንፃዎች መፈራረስ የሚያስከትል በመሆኑ ከፍተኛ አደጋ ሊያስከትል እንደሚችል ባለሙያዎች ይናገራሉ። ባለሙያዎች የመሬት መንቀጥቀጥ በዚህ ወቅት ይከሰታል አሊያም ይቆማል ተብሎ መተንበይ አይቻልም ነው የሚሉት። በእርግጥም ተፈጥሮን የሰው ልጅ ሊመረምራትና ባህሪዋን ጠንቅቆ ሊረዳት አይቻለውም። ባለሙያውም የመሬት መንቀጥቀጡ በየትኛው ሰዓት ሊነሳ እንደሚችል ማወቅ አዳጋች ነው ባይ ናቸው። ነገር ግን ይህ መሬት መንቀጥቀጥ ሊቆም የሚችለው በመሬት ውስጥ ያለው የማግማ እንቅስቃሴ ሲያቆም ነው ሲሉ ይደመጣሉ። የቅልጥ አለት በሁለት መንገድ ሊያቆም እንደሚችል በዚሁ ዙሪያ የተጻፉ ጥናቶች ያመላክታሉ። ብዙ ጊዜ እንዲህ አይነት ቅልጥ አለቶች እንቅስቃሴያቸውን ሊያቆሙ የሚችሉት ፈንድተው ከወጡ በኋላ ነው። እናም አሁን በአፋር አካባቢ ያለው የመሬት መንቀጥቀጥ ምናልባትም የእሳተ ገሞራ ፍንዳታ ሊያስከትል የሚችልበት እድል እንዳለ የሚጠቁሙ መረጃዎች አሉ። ጥናቶች እንደሚያሳዩት በጣም ጠልቀን የምናየው ከርሰ ምድር ከገጸ ምድር በተቃራኒ ሞቃት ነው። በዚህ የተነሳ በውስጡ የሚገኙት አለቶች ቀስ በቀስ እየቀለጡ ትኩስ ፈሳሽ ነገር ይፈጥራሉ። ይህ በሳይንሱ ማግማ እየተባለ የሚጠራው ቅልጥ አለት ካልቀለጠው አለት ጋር ሲነጻጸር በጣም ቀላል በመሆኑ ወደ አንድ ቦታ ይሳሳብና በተሰነጠቀው መሬት አልፎ ወደ ገጸ ምድር ይወጣል። በዚህ ጊዜ እሳተ ገሞራ ተፈጠረ ይባላል። እሳተ ገሞራ ወደ ገጸ ምድር ሲወጣ በፍንዳታ የታጀበ አሊያም ጸጥ ያለ ሊሆን ይችላል። የቅልጥ አለቱ የውፍረት እንዲሁም የፍሰት ሁኔታ እሳተ ገሞራውን ጸጥ ያለ አሊያም በፍንዳታ የታጀበ እንዲሆን ያደርገዋል። እጅግ ከመሞቁ የተነሳ የቀለጠው አለት ቀጭንና በቀላሉ እንደ ወለላ ማር የሚንሸራሸር ምድር ውስጥ የሚፈስ ከሆነ በሰንጣቃው መሬት ላይ ያላንዳች ፍንዳታ ወደ ገጸ ምድር ሊወጣ ይችላል። በዚህ መልኩ የሚፈጠረው እሳተ ገሞራ ቀስ ብሎ በጸጥታ የሚወጣ በመሆኑ አልፎ አልፎ ካልሆነ በስተቀር በሕይወትም ሆነ በንብረት ላይ አደጋ የሚያስከትል አይደለም። በአንጻሩ የቀለጠውና የፈላው አለት ወፍራምና በቀላሉ መሬት ውስጥ የማይንቀሳቀስ ከሆነ ግን ባገኘው ሰንጣቃ መሬት በቀላሉ አይወጣም። እዚያው እንደታመቀ እየተንተከተከ ለዘመናት ይቆያል ማለት ነው። የውስጡ ፍላሎት እንዲሁም እመቃው ከጊዜ ወደ ጊዜ እየጨመረ ውስጣዊ ግፊቱ እያደር እያየለ ይመጣና ፍጥረት ሀገር አማን ብሎ በተቀመጠበት ቅጽበት በምድር አንቀጥቅጥ ፍንዳታ መሬቱን ፈንቅሎ ይወጣል። ይሄኔ በሚፈጠረው ከፍተኛ ፍንዳታ ምድር ትርዳለች፣ ፍጥረትም ይሸበራል። እጅግ በጠነከረው ውስጣዊ ግፊት የሚፈነጣጠቀው የፈላ አለትም እሳትና ጥቁር ዳመናን ቀላቅሎ በአራቱም አቅጣጫ በብዙ ርቀት በመረጨት በሰው ሕይወት እንዲሁም በንብረት ላይ የከፋ ጉዳት ሊያስከትል ይችላል። እሳተ ገሞራ ንቁ ወይም active እንዲሁም ፍዝ dormant ተብሎ ይከፈላሉ። ባለፉት 10,000 ዓመታት ውስጥ ቢያንስ አንድ ጊዜ የተከሰተ የእሳተ ገሞራ ፍንዳታ ንቁ እሳተ ገሞራ ይባላል። እሳተ ገሞራው ባለፉት 10,000 ዓመታት ፈንድቶ የማያውቅ ሆኖም ሊፈነዳ ይችላል ተብሎ የሚጠበቅ ከሆነ ደግሞ ፍዝ እሳተ ገሞራ ይሰኛል። ኢትዮጵያ ውስጥ በአፋር ኤርታሌ በየወቅቱ የሚፈነዳ ሲሆን በሰው ላይም ሆነ በተፈጥሮ ላይ ጉዳት አድርሶ አያውቅም። አካባቢውም እንዲያውም በርካታ ሰዎች ይጎበኙታል። ለእሳተ ገሞራ ተጋላጭ ከሆኑ ሀገራት መካከል ኢትዮጵያ አንደኛዋ ናት። ኢንዶኔዥያ፣ ፊሊፒንስ፣ ጃፓን፣ ሜክሲኮ፣ ኢትዮጵያ፣ ጓቲማላ፣ ኢኳዶር፣ ጣሊያን፣ ኤልሳልቫዶር እና ኬንያ እሳተ ገሞራ ሊያጠቃቸው ይችላል ተብለው የተለዩ ሀገራት ናቸው። ሀገራችን ኢትዮጵያ በጎርጎሮሳውያን የዘመን ቀመር በ2005 አፋር ውስጥ የእሳተ ገሞራ ፍንዳታ ምልክት እንደታየና በመሬት የላይኛው አካል ወይም ገጸ ምድር 10 ኪሎ ሜትር የሚረዝም ሽንቁር እንደፈጠረ መረጃዎች ይጠቁማሉ። አካባቢው እሳተ ገሞራ ሊያስነሳ የሚችል የሚንፈቀፈቅ የቀለጠ አለት እንዳለበት ይታወቃል። ኢትዮጵያ ውስጥ 57 እሳተ ገሞራዎች እንደሚገኙ መረጃዎች ያመላክታሉ። ኢንሳይክሎፒዲያ ብሪታኒካ እንዳስነበበው የሰሜን ተራሮችን ጨምሮ አብዛኞቹ የኢትዮጵያ ተራሮች በእሳተ ገሞራ ፍንዳታ የተፈጠሩ እንደሆነ ይነገራል። የጮቄ ሰንሰለታማ ተራራ፣ በላስታና አማራ ሳይንት የሚገኙት ሰንሰለታማ ተራሮች፣ ገሞ ተራራ፣ አዲስ አበባን ተግኖ የያዛት የእንጦጦ ተራራ ሰንሰለት ከብዙዎች የሚጠቀሱ ናቸው። ኢትዮጵያ ውስጥ በእሳተ ገሞራ ፍንዳታ ምክንያት የተፈጠሩ ሐይቆች መኖራቸውም ይታወቃል። በተለይ በስምጥ ሸለቆ ውስጥ የሚገኙ ሐይቆች በእሳተ ገሞራ ፍንዳታ ምክንያት የተፈጠሩ እንደሆነ ፋኖስ ኢትዮጵያ ቱር የተባለ ድርጅት አስነብቧል። በዚህ ምክንያት ለተፈጠሩ ሐይቆች ማሳያ የሚሆነው ደግሞ የቢሾፍቱ ሐይቅ ነው። ወንጪ ሐይቅም ከዚሁ ቡድን ይመደባል። ዩናይትድ ስቴትስ 173፣ ሩሲያ 166፣ ኢንዶኔዥያ 139፣ ጃፓን 112፣ ቺሊ 104፣ ፓፑዋ ኒው ጊኒ 53፣ ፊሊፒንስ 50፣ ሜክሲኮ 43 እንዲሁም አርጀንቲና 39 እሳተ ገሞራዎችን በማስመዝገብ በዓለማችን ቀዳሚዎቹ ሀገራት ናቸው። የመሬት መንቀጥቀጥ በተደጋጋሚ እየተፈጠረ የሚገኘው ቅልጥ አለት ፈንድቶ ሊወጣ ወይም ደግሞ ተዳፍኖ ሊቀር ይችላል። አሁን ላይ ደጋግሞ እየተፈጠረ ያለ የመሬት መንቀጥቀጥ ምክንያት ግን መውጫ ያጣው ቅልጥ አለት ምድር ውስጥ የሚያደርገው እንቅስቃሴ ውጤት ነው ይባላል። ፕሮፌሰር አታላይ ከDW ጋር በኢትዮጵያ እየተከሰተ ስላለው የመሬት መንቀጥቀጥ በሰጡት ማብራሪያቸው የመንቀጥቀጡ ምክንያት ከሚመዘገበው data ለማየት እንደሞከርነው የቅልጥ አለት ከስር ወይም ፍልውሃ የሚሆነው የቅልጥ አለት ከስር ወይም ፍልውሃ የሚሆን ነው ብለዋል። የቅልጥ አለት ከስር እየሰረሰረ ወደ ላይ ይወጣል እና የአለቱን እየደረመሰ ለመውጣት ሲታፈን ከፍተኛ የታመቀ ኃይል ነውና አለቱን ሲበረብር የመሬት መንቀጥቀጡ ይፈጠራል ሲሉ ተደምጠዋል። የመሬት መንቀጥቀጡ ጉዳት እንዳያደርስ መከላከል ይቻላል። ርዕደ መሬት አነስተኛ፣ መካከለኛና ከፍተኛ በመባል በሶስት ሊከፈል ይችላል። እንደ ፕሮፌሰር አታላይ ሰሞኑን የተከሰተው ርዕደ መሬት መካከለኛ የሚባል ሆኗል። ርዕደ መሬት ከተፈጥሯዊ በተጨማሪ በሰው ሰራሽ መንገድ በግንባታ፣ በማዕድን ቁፋሮና በአቶሚክ ቦምብ ፍንዳታ ሊከሰት እንደሚችል ባለሙያው ይናገራሉ። እነዚህን ሰው ሰራሽ መንስኤዎች መከላከል ቢቻልም በተፈጥሮ የሚከሰት ርዕደ መሬት ግን መተንበይም ሆነ መከላከል አስቸጋሪ እንደሆነ ባለሙያዎቹ ይናገራሉ። ነገር ግን ፕሮፌሰር አታላይ እንደሚሉት የሚያደርሰውን ጉዳት ቅድመ ጥንቃቄ በማድረግ መቀነስ እንደሚቻል ይናገራሉ። ከእነዚህም መካከል ጠንካራ የሆነ የህንፃ ግንባታ አንዱ መሆኑን ያስረዳሉ። ኢትዮጵያ ውስጥ አጋጥመው ጉዳት ካደረሱ የመሬት መንቀጥቀጥ አደጋዎች መካከል እንደ አውሮፓውያን አቆጣጠር 1961 በካራ ቆሬ ተከስቶ ለ40 ሰዎች ሞትና ለ160 ሰዎች ደግሞ መቁሰል ምክንያት እንደነበር ይጠቀሳል። ሌላው እንደ አውሮፓውያን አቆጣጠር 1842 በአንኮበር የተከሰተው የመሬት መንቀጥቀጥ አደጋ ቁጥራቸው ከፍተኛ ለሆኑ ሰዎች ሞት፣ ቁስለትና የንብረት ውድመት ምክንያት እንደነበር ታሪክ ያስታውሰናል። ታዲያ ባለሙያዎቹ እንደሚያስቀምጡት የመሬት መንቀጥቀጥ አደጋ በኢትዮጵያ ላይ እምብዛም አይደለም። በቀጣይ 50 ዓመት ውስጥ ከፍተኛ ጉዳት ሊያስከትል የሚችል አደጋ የመከሰት ዕድሉ 10% ብቻ እንደሆነ ይናገራሉ። በሀገራችን ለዚህ የተፈጥሮ አደጋ በጣም ተጋላጭ ናቸው ተብለው የተለዩ ቦታዎች በኢትዮጵያ ስምጥ ሸለቆ ውስጥ የሚገኙ ቦታዎች ናቸው። ለግንባታ የሚውሉ ግብዓቶች የዚህን አይነት አደጋዎች ታሳቢ ያደረጉ አይደሉም። በዓለማችን ከባድ ተብለው በታሪክ ከተመዘገቡ የመሬት መንቀጥቀጥ አደጋዎች መካከል በደቡብ ቺሊ ያጋጠመውና በሬክተር ስኬል 9.5 magnitude የተለካው ሲጠቀስ 6000 ለሚጠጉ የሀገሪቱ ዜጎች ህልፈት ምክንያት ነበር። ከፍተኛ ሰብአዊና ቁሳዊ ቀውስ በማምጣት ከሚጠቀሱት ደግሞ በቻይና ሻንጊ ግዛት እንደ አውሮፓውያን አቆጣጠር 1956 ያጋጠመው የመሬት መንቀጥቀጥ ተጠቃሽ ነው ይባልለታል። በዚህም ቁጥራቸው 830 ሺህ የሚጠጉ ዜጎች ሕይወታቸውን እንዲያልፍ ምክንያት ሆኗል ነው የሚባለው። አበቃን። መልካም ጊዜ ተመኘን።